ሕፃን ሆነን ትልቁ ውሃ ውስጥ አስራ ስንት ሜትር የሚረዝም አለ እዚህ ቦዬ ውስጥ እግርና እግራችን ይዞ ትልልቆቹ ዲያቆኖች ይጥሉናል። ከላይ ወደ ታች አንሞትም። ትልቁ ዲያቆን እኛን የሚወረውረው አንዱ ተወርውሮ ገባ፣ እዛው ቀረ፣ ሞተ።
ኧረ ጥያቄ ያለኝና ሰይጣን ሁሉን አያውቅም ያልከው ነገር ግራ ገብቶኝ ነው። እኔ በጌታ 11 ዓመት ሞልቶኛልና ሰይጣን እንዴት ሁሉን አያውቅም?
እኔ ቤት ቤት ስሮጥ ጌታ ሆይ፣ እኔ አንተን አንተን ስል ጋሻ አብደላን እያቸው። የዘላለም ሕይወት ለማይገባን ለእኛ እንደተሰጠው ሁሉ እግዚአብሔር ለፍጥረቱ ሁሉ የሰጠው ነገር ለፍጥረቱ የሚገባው አልነበር። እኔ ወደ ቤት ወደ ቤት ስል ደፋ ቀና ስል ሸምሱን ያው እንትና አለ። እግዚአብሔርን አጥብበ ነው ጴንጤ ከጴንጤም የእናንተ church አባል ስላረጋችሁት። አንዳንድ ሰው የሚመስለው ራሱ እግዚአብሔር ጴንጤ ብቻ አይደለም፣ ከጴንጤም የእነሱ church አባል
ታውቃላችሁ አይደለን? 80 ዓመት እዚህ ምድር ላይ ስትኖር፣ 90 ዓመት ስትኖር ኖርክ እንደማይባል፣ አንደኛ
80 ዓመት ስትኖሩ ማወቅ ያለባችሁ የኖራችሁት ቀን ቀን ላይ ብቻ መሆኑ ማወቅ።
ማታ በቀደም በጣም አዘንኩ። አንድ ክርስቲያን ቪዲዮ ሰማና ትምህርቶቼን ኧረ ጥያቄ ያለኝና ሰይጣን ሁሉን አያውቅም ያልከው ነገር ግራ ገብቶኝ ነው። እኔ በጌታ 11 ዓመት ሞልቶኛልና ሰይጣን እንዴት ሁሉን አያውቅም? ወይኔ በቃ ወይኔ በቃ ወይኔ አዘንኩ፣ በእውነት አዘንኩ። ሰይጣን ከሚያውቅ እኔ ባውቅ ይቀላል። ምክንያቱም በእኛ ውስጥ ሁሉን የሚያውቅ የእግዚአብሔር መንፈስ አለ። ሰይጣን እኮ የእግዚአብሔር መንፈስ በውስጡ የለው። መጽሐፍ ከሰይጣን እውቀት ይልቅ የእኛ እውቀት እንደሚሻል ነው የነገረን። ምክንያቱም መጽሐፍ ምን ይላል? በሰው ውስጥ ያለውን ሐሳብ ከሰውየው በቀር ሊያውቅ ማንም አይችልም። እንዲሁም በእግዚአብሔር ውስጥ ያለውን ሐሳብ ከእግዚአብሔር መንፈስ በቀር ማንም ሊያውቅ አይችልም። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ የእግዚአብሔርን መንፈስ እንጂ የዓለምን መንፈስ አልተቀበልንም። Okay ጠይቁኝ፣ ልጠይቃችሁ። ሰይጣን እንደውም አልጠይቅም ማለት አብሮ ማይሄዱ ነገሮች ነው እያወራ ያለሁት። እኛ የማን መንፈስ አለን? እግዚአብሔር መንፈስ። ሰይጣን ምንድን ነው? ሰይጣን ነው። ምንድን ነው? ፍጡር ነው። ፍጡር ምን ማለት ነው? ፍጡር ማለት የተወሰነ እውቀት ያለው፣ የተነገረውን ወይም በአካባቢ ያለውን መረጃ ብቻ ያለው፣ ከአንድ ደቂቃ በኋላ ምን እንደሆነ ወይም ምን እንደሚሆን የማያውቅ፣ ካልነገርከው በቀር አንተ ስምህን የማያውቅ ማለት ነው ፍጡር። እና ሰዎች ግን እማዝነው እኔ በፕሮቴስታንት ቸርቾች አዝናለሁ። ለምንድን ነው ማዝነው? እግዚአብሔርና ሰይጣን እኩል የተሰለፉበት ቤት ፕሮቴስታንቱ አለ። እግዚአብሔርና ሰይጣን። እኔ ኦርቶዶክስ እያለሁ እንኳን እንደዚህ አለ። ኦርቶዶክስ እኔ መድኃኔዓለም church ስገባ ሰይጣን ትዝም አይል፣ እግዚአብሔር ነው፣ መድኃኔዓለም ነው። በቃ በስዕል እንደዚህ ብሎ እንደዛ ቆሞ ምናምን በቃ እግዚአብሔር ነው ማስበው ማለት። ሰይጣን ትዝ አይል። ሰይጣን ከመድኃኔዓለም ግቢ እንኳን ስወጣ ትዝ አይለኝም። ትዝ የሚለኝ ታች ገደል ጸበል አለ። ጸበል ድንገት ድንገት እንደው ስናልፍ ሚጮህ ሰው ካለ ወይ ይሄ ነገር አለ እንዴ ነው፣ ሰይጣን አለ ለካ ትዝ አይለኝም። Church ስንመጣ እግዚአብሔርም ሰይጣንም እኩል፣ በእውነት ነው የምላችሁ፣ እኩል ነው ስማቸው የሚጠራው። አንዳንዴ ይቅር ይበለንና ሰይጣን በተደጋጋሚ ሊጠራም ይችላል። እግዚአብሔርን ሁል ጊዜ ስናስበው በፕሮቴስታንቱ ዓለም ከሰይጣን ጋር በየቀኑ ስለሚያደርገው ጦርነት ነው እናስበው። ሰይጣንም በጣም active ሆኖ ከእግዚአብሔር ጋር እየተዋጋን ሁለቱ በጣም fight ላይ እንዳሉ እኛ በመሃል ምስኪን ሆነን እንዳለን ተደርጎ ነው የሚታሰበው።
ብን ያልፋል እና ለዛ ሰው ኢየሱስ ሲባል ለሚናደድ ሰው ያ ከእግዚአብሔር የተሰጠው ነገር ይገባው ነበረ አይገባውም? ልክ ደህንነት የዘላለም ሕይወት ለማይገባን ለእኛ እንደተሰጠው ሁሉ እግዚአብሔር ለፍጥረቱ ሁሉ የሰጠው ነገር ለፍጥረቱ የሚገባው አልነበረም። ከኃጢአትና ከውድቀት የተነሳ ለፍጥረቱ የሚገባው ያ አልነበረም። እግዚአብሔር ግን ዝናብ ያወጣል፣ ፀሐዩን ያወጣል፣ እህላቸውን ያደርስላቸዋል፣ መከር ይሰበስባሉ፣ ሀብት ያከማቻሉ፣ ቤት ይሰራሉ፣ ልጆች ይወልዳሉ። እንደውም አንዳንድ ጊዜ ከአንዳንድ ክርስቲያን የተሻለ ስጋዊ ኑሮ ይኖራሉ። ያን ጊዜ ጴንጤው confused ይሆናል። ምንድን ነው ነገሩ? እኔ እሱን እያልኩ እኔ ቤት ቤት ስሮጥ ጌታ ሆይ፣ እኔ አንተን አንተን ስል ጋሻ አብደላን እያቸው። እኔ ወደ ቤት ወደ ቤት ስል ደፋ ቀና ስል ሸምሱን ያው እንትና አለ። ከዛ ምን እንላለን? ስለምንስት እግዚአብሔር በጋራ መግቦት እየመገበ እንደሆነ ስለምንስት እግዚአብሔርን አጥብበ ነው ጴንጤ ከጴንጤም የእናንተ church አባል ስላረጋችሁት። አንዳንድ ሰው የሚመስለው ራሱ እግዚአብሔር ጴንጤ ብቻ አይደለም፣ ከጴንጤም የእነሱ church አባል። ከዛ ይሄ ቅድም ያልኳችሁ አብደላም ሸምሱ ምናምን ነግዱና ሚሊዮነር ሲሆኑ መኪና ሲሉ ጴንጤ ግራ ይገባዋል። አንድ ሁለተኛ መማረር ይጀምራል፣ ማማረር ይጀምራል። ሶስተኛ እነሱን መርገም ይጀምራል። ምን ሲባል አሰርተው እኮ ነው፣ ሸምሱ እኮ ባለፈው አስደግሞ እኮ ነው፣ አብደላ እኮ እንትን ሄዶ ሰውቶ ይመጣል። እዛ እኛም እንደግመለታለን። ሱቅህ አላድጋለ? አዎ፣ አጠገቤ ያለው ሰውዬ እሱ አሰርቶብህ ነው ይላል። ከዛ እኛም በዚህ በኩል የሰው ሱቅ እያየን ይዘጋዋለሁ፣ ሱቄን እዘጋዋለሁ እያልን እንረግማለን። እግዚአብሔር ደግ ነው። እስላም ነግዶ ሀብታም እንዲሆን የእግዚአብሔር ፈቃድ ነው። እግዚአብሔር የለም የሚል እግዚአብሔርን የሚሳደብ ሁሉ እንዲበላ፣ እንዲጠጣ፣ እንዲለብስ፣ እንዲያምርበት፣ እንዲኖር የእግዚአብሔር ፈቃድ ነው። እግዚአብሔር ጴንጤ አይደለም። እግዚአብሔር የፍጥረቱ ሁሉ ፈጣሪ፣ ፈጥሮ ደግሞ መጋቢ ነው። ቸር ነው። ቸር ነው። በነገራችን ላይ በጋራ ጸጋ ተጠቃሚ ባንሆን ኖሮ እኛም ወደሚያድነው ጸጋ የመድረስ እድሉ አይኖረንም ነበር። እኔ እዛ ቤት በምጃጃልበት እድሜም ላይ ጌታ መግቦትን አላቋረጠም ነበር። በሃይማኖት ውስጥ ሆኜ በየመቃብር ቤቱ ጎንበስ ቀና ስል እግዚአብሔር ግን ያኖረኝ ነበር። ቢያንስ እንዳልለከፍ ጠብቆኛል። መቃብር ቤት ውስጥ ነው ውሎ አዳራችን። እዛው ነው ጎንበስ ቀና። የእኛ ጾም ዛሬ ከጀመረ ምን በላው ሰባተኛ ቀን ላይ ነው። አዙሮን faint ስናረግ ነው ተነስተን ምን በላው። ጴንጤ እኮ ጾም ብሎ ሲያወራ ነው የሚገርም። እና ያን ጊዜ ላይ እግዚአብሔር ጠብቆናል። ሕፃን እያለን ትዝ ይለኛል፣ እዛው ስለምንውል ወንዝ ደግሞ ታች አለ፣ ወንዝ ሄደን እንዋኛለን። ያ ወንዝ በየክረምቱ አሁን ጫካ ስለ እንትን ስላለ ውስጥ ወጣት አይሄድምና ጅማ በየክረምቱ ሰው በውሃ ይበላ ነበር። አዊቱ የሚባለው ውሃ በእያንዳንዱ ክረምት ሁለት ሰው ሶስት ሰው ይበላል። እና እዛ ውስጥ ነው የምንለው። ልጆች ነን፣ ቁመታችን እችን እችን ነው የሚያካክል። ውሃው በጣም ጥልቅ ነው፣ ኃይለኛ ውሃ ነው፣ በፍጥነት ነው የሚሄደው እና ብዙ ልጆች አልቀዋል። ዋናው የሚበላበት ቦታ ላይ ሁለት ሶስት ጊዜ እንኳን ልበላ እኔ እዛው ጋር ቆሜ ውሃው በላይ ላይ እየሄደ ከስር የሚበሉ ሰዎች ውሃው ይዟቸው የሚሄድ እግሬን ይዘው ይተርፋሉ። ብዬ እኔም አብሬ ብለን ልጁ በዚህ በዚህ እግሬን ይዞ እኔ ደግሞ ውሃ ውስጥ ጋኔን አለ ተብሏል። በስመ አብ ምናምን እላለሁ ይተርፋል። ገብቷል። ሕፃን ሆነን ትልቅ ውሃ ውስጥ አስራ ስንት ሜትር የሚረዝም አለ እዚህ ቦዬ ውስጥ እግርና እግራችን ይዞ ትልልቆቹ ዲያቆኖች ይጥሉናል። ከላይ ወደ ታች አንሞትም። ትልቁ ዲያቆን እኛን የሚወረውረው አንዱ ተወርውሮ ገባ፣ እዛው ቀረ፣ ሞተ። እና ያኔ ያልሞትኩት መግቦት ነው። የጋራ ጸጋ እግዚአብሔር ወደ መዳን እንደርስ ዘንድ ወደ ልጁን ወደ ማወቅ እንመጣ ዘንድ እርሱም በማናቅበትም ወራት ያበላን፣ ያጠጣን፣ ይረዳን፣ ያግዘን ነበር። ዓይኑ ምቀኛ አልነበረችም። የጋራ ጸጋ። ስለዚህ ሰፈራችሁ ያሉ በጌታ ያልሆኑ ሰዎች ሲደላቸው ሲያልፍላቸው ምን ትዝ ይበልህ? የጋራ ጸጋ። እግዚአብሔር ለክፉዎችም ለደጎችም ለኃጥአንም ለጻድቃንም ምንድን ነው? ቸር ነው።